ሰላም ሰላም፣ እንደምናችሁ? ሰላም ናችሁ አላችሁ ወይ? ሰላም፣ እኛ አለን። እኔ ያለሁት እንዴት ናችሁ እናንተ ሳላችሁ? ከረጅም ጊዜ ቆይታ በኋላ ዛሬ እንግዲህ መጥቻለሁ። እንደምታውቁት ከዚህ በፊት ብዙ ነገሮችን ብያለሁ፣ ብዙ ነገሮችን ተናግሬ ነበረ። ብዙ ነገሮችን ልክ እንደ ጠንቋዮቹ ጠነቆልኩ። ብዙ ነገሮችን ገምቼ ነበረ እና ያኔ እኔ ያንን ነገር ስናገር እውነት አድርጎ የተቀበሉ ሰዎች አሉ። እውነታውን ደግሞ ለመካድ የሞከሩም ሰዎች ብዙ ናቸው። እና ዛሬ ደግሞ ልባርክላችሁ ነው የመጣሁት። ለኢትዮጵያ ቅጥር ጠባቂዎች፣ የአጼ ስርዓት አቀንቃኞች፣ እንደዛውም ደግሞ የብርሃኑ ነጋ አፍቃሪዎች ድል ተቀናጅታችኋል። እንግዲህ የግንቦት ሰባት ወታደር ኢትዮጵያን መልሶ ስለተቆጣጠረ እንኳን ደስ አላችሁ ልላችሁ ፈልጌ ነው። ለማንኛውም ነገሩ ወዲህ ነውና ወዲህ እንመለስና እናውራ። እኔ ከዚህ በፊት የኔ ቪዲዮ ዩቲዩብ ውስጥ አለ፣ ገብታችሁ ማየት ትችላላችሁ። ግንቦት ሰባት እንኳን ኢትዮጵያን ነጻ ሊያወጣ ሽምቅ ውጊያ ለማካሄድ ሁመራ ውስጥ ገብቶ ሽምቅ ውጊያ ለማካሄድ የ20 ዓመት እድሜ ይጠይቀዋል ብዬ ተናግሬ ነበር። እውነቴ ነው የምላችሁ፣ የ20 ዓመት እድሜ እንደሚያስፈልገው ተናግሬ ነበረ። እውነቷን የሚቀበሉ ሰዎች፣ እውነት መስማት የሚችሉ ኃይሎች እውነቱን ተቀብሏል። እውነቱን መቀበል የማይችሉ ዝም ብሎ እንትን የሆኑ ሰዎች፣ ጭንቅላታቸው የደከመ ሰዎች አይ በሚቀጥለው ዓመት የገና በዓልን የምን በዓልን ከግንቦት ሰባት ጋራ አዲስ አበባ ስታዲየም እናከብረዋለን እያሉ ሲፎክሩ ነበረ። የት ደረሰ ፎከራው? የት ነው የሄደው አሁን? ስለዚህ መጀመሪያውኑ ግንቦት ሰባት የሚባለው ድርጅት ምንም አይነት በእጁ ሳይኖረው ነው ሲጨፍር የነበረ። በእርግጥ አንድ ነገር ጥሩ ስራ ሰርቷል። ብዙ ግለሰቦች ሚሊዮነር እንዲሆኑ መንገድን አመቻቸላቸው። በጣም ነው የደለላችሁት ህዝቡን። በተለይ ሴት እህቶቻችን በየተለያየ አረብ ሀገራትም ይሁን ሌላም ሀገር ያሉትን ነጻነት ናፋቂዎችን እየደለላችሁ፣ እየዋሻችሁ፣ ለእናት ለአባታቸው፣ ለወንድሞቻቸው፣ ለልጆቻቸው የሚልኩትን ገንዘብ እየደለላችሁ፣ group እያደራጃችሁ ገንዘብ ለመሰብሰብ ችላችኋል። እንግዲህ በርካታ ሚሊዮን ገንዘብ አግኝታችኋል። ገንዘቡ ግን ዛሬ የለም። ከመጀመሪያውኑ ምን አልኳችሁ መሰላችሁ? ግንቦት ሰባት ይፈርሳል። ግንቦት ሰባት የሚፈርሰው ደግሞ ግንቦት ሰባት ከፈረሰም በኋላ ከፍተኛ የሆነ አደጋን ያስከትላል። ምክንያቱም ግንቦት ሰባት ማድረግ የሚችለውን ነገር አደርጋለሁ ብሎ ለህዝብ ቃል እየገባ ነውና፣ ህዝቡ ደግሞ ያ ግንቦት ሰባት ቃል የገባለትን ቃሉን መፈጸም ካልቻለ፣ እኛ እየረዳናችሁ ገንዘብ እየሰጠናችሁ ለምንድን ነው ቃላችሁን ተግባራዊ ያላደረጋችሁ ብሎ ህዝቡ ይጠይቀዋል። ህዝቡ ሲጠይቀው ግን ግንቦት ሰባት መልስ የለውም። መልሱ ተመልሶ ከህዝቡ ጋር መዋጋት ነው ያለው። አንድ አማራጭ እቺ ብቻ ናት። ስለዚህ ዛሬም ይሁን ነገ የአጼ ስርዓት አቀንቃኞች ዋና የግንቦት ሰባት ዓላማ ከኦሮሞ ድርጅቶች ጋር ለመስማማት ይፈልጋል። ከኦሮሞ ነጻ አውጪ ግንባር ከOLF ጋር መቆራኘት ይፈልጋል። ምክንያቱም አሁን ግንቦት ሰባት በኤርትራ ውስጥ የሚያደርገው እንቅስቃሴ የዛሬ 100፣ 200 ዓመትም ግንቦት ሰባት የሚባል ድርጅት ቢኖር ከአስመራ አካባቢ ርቆ ሁመራን ገብቶ የሽምቅ ውጊያ ማካሄድ አይችልም። ምንም አይነት እርምጃ መውሰድ አይችልም። ምናልባት ከኦሮሞ ድርጅቶች ጋር ቢስማማ ስራ ሊሰራ ይችላል። ያንን ደግሞ የኦሮሞ ህዝብና የኦሮሞ ድርጅቶችም አይፈቅዱለትም። ግንቦት ሰባት ብርሃኑ ነጋ መጀመሪያውኑ አንግቦ የተነሳው ከኦሮሞ ድርጅቶች ጋር ተስማምቶ በእኛ እጅ እሳት መጨበጥ ነው። ጊዜው አልፎለታል። እንደዚህ አይነት ብርሃኑ ነጋ ቃሊቲ ውስጥ 97 ተምሮ የወጣውን እኛ ደግሞ በጫካ፣ በኦሮሚያ ጫካ ውስጥ ነው የተማርነው። እንደዚህ አይነት ወታደራዊ ስልቶችም ማለት ነው። እና እውነቴ ነው የምላችሁ፣ መዋረድ አንዴ ነው። በጣም ነው የተዋረዳችሁት። በጣም ነው የተዋረዳችሁት። ውርደታችሁን አታውቁትም እንጂ እኔ ያሳዘነኝ ነገር አለ። ምንድን ነው ያሳዘነኝ? በተለይ ከሴቶቹ የሰበሰባችሁት፣ ከደሃ ህዝባችን የሰባሰባችሁትን ገንዘብ አመድ መዶላችሁ፣ አመድ ማረጋችሁ በጣም ያሳዝነኛል። ምክንያቱም እውነት አስመስላችሁ ዋሽታችሁ በየአረብ ሀገር በየአውሮፓ ሀገር እየሮጣችሁ ህዝቡን ደልላችሁ ገንዘብን ሰብስባችኋል። በጣም በአሳፋሪ መንገድ ሐራም ነው። በጣም ሐራም ነው የሰራችሁት፣ ኃጢአት ነው የሰራችሁት። ስለዚህ እንደዚህ አይነት ስራ ሰርታችሁ የህዝቡን ገንዘብ መልሳችሁ ደግሞ ምን እንዳረጋችሁ እናውቀዋለን። እርምጃ ወስደናል፣ የግንቦት 7 የሽምቅ ውጊያ አካሂደዋል አሁን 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 ብላችሁ የምታወሩት ነገር የሽምቅ ውጊያን ሲያካሄድ ነበረ ራሱ የወያኔ ወታደር ነው። ወያኔ መልምሎ ወደ እናንተ ልኮ እየተነጋገሩ መንገድ ከፍቶላቸው ተራራ እንዲደበድቡ ሁኔታን አመቻችቶላቸው በቪዲዮ መቅረጽ ችላችኋል። ይሄ ነው እንግዲህ የእናንተ ወታደር። አሁን አሁን ከ170% ይሄ በሽተኛ ምናምን ነው የቀሩት። እዛ እንግዲህ ኤርትራ ውስጥ እንደምታውቁት እስረኛ፣ በሽተኛና ጥቂት ግለሰቦች ነው የቀሩት። እዛ ውስጥ የቀሩት እንኳን 70% ወያኔ የላካቸው ናቸው። ምንም ግንቦት 7 ወታደር የለውም ማለት ትችላላችሁ። ለወደፊት ደግሞ የሚከሰተው ክስተት አደገኛ ይሆናል። የአሁኑ ውርደት ነው፣ የወደፊቱ ደግሞ አደጋ ነው። አደጋ እንደሚያጋጥመው ጥርጣሬ የለኝም። ለማንኛውም እኛ ደግሞ ለረጅም ዓመታት ስንታገል ነው ያለነው፣ እየታገልን ነው ያለነው። ድርጅታችን ጠንካራ ድርጅት ነው። ለደጋፊዎቹ ማድረግ የማይችለውን ነገር ቃል አይገባም። ደጋፊዎቹ፣ ህዝቡ ማድረግ የሚፈልገውን ብቻ ነው ድርጅታችን የሚያደርገው። እየዋሸ መስራት የማይችለውን ነገር ሰራለሁ ብሎ ለህዝቡ ቃል ገብቶ የህዝቡን ገንዘብ ለመብላት አይሮጥም። ለእውነት የቆመ፣ በእውነተኛ በጀግኖቻችን በጀግና አባቶቻችን የተቋቋመ ድርጅት በመሆኑ በርካታ ወጣ ወረዶችም ከፊት ለፊቱ ቢኖሩ፣ በርካታ መከራዎችን ቢያጋጥሙት ኦሮሚያና የኦሮሞ ህዝብ ነፃ እንደሚወጣ ጥርጣሬ የለኝም፣ እተማመናለሁ። የኦሮሞ ነፃ አውጪ ግንባር ኦነግ ከመቼውም ጊዜ መቼውም ጊዜ ቢሆን የበርካታ ዓመት የውጊያ ልምድ ያለው ወታደርና ትላንትና የግንቦት 7 ምልምል ወታደሮችን ቱታ ያራገፈላት ትሬላ ኤሌትሬ መልሶ አስመራ ሳይገባ እናንተ ከኦነግ ጋራ ከOLF ጋራ የግንቦት 7 ወታደርን ማመዛዘን ነው የጀመራችሁት። እንደተዋረዳችሁ ያወቅኩት እኔ ያኔን ነው። ግን አልገባችሁም፣ ቀጠላችሁበት። ይኸው ምልምሎቹ ገቡ። አሁን የቀሩት እንግዲህ በሽተኞችና እስረኞች፣ የቀሩትንም ደግሞ አቶ ኢሳያስ ኦፕሬሽን ያደርጉበታል፣ ጋማ ጋማ ይሉታል። ግማሾቹ ደግሞ እኔ ይህን አልላችሁም፣ ግን ጠብቁት ብቻ የሚሆነው አብረን እንከታተል። ቸር ሰንብቱ። እመለሳለሁ። ቦንሳ ነኝ።